February 14 የዕለቱ መልእክት ርዕስ ይፈውሳል። ኢየሱስ ግን አንድ ሰው ዳሶኛል፣ ኃይል ከኔ እንደወጣ እኔ አውቃለሁና አለ። ሴቲቱም እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። በምን ምክንያትም እንደዳሰሰችው ፈጥናም እንደተፈወሰች በሕዝቡ ሁሉ ፊት አወራች። የሉቃስ ወንጌል ምዕራፍ 8 ከቁጥር 46 እስከ 47። ሰዎች በምድር ላይ ሲኖሩ ከሚቸገሩበት አንዱ የጤና እክል ነው። የተቃወሰ ጤናቸውን ለማስተካከል ከባህል ሕክምና ጀምሮ እስከ ዘመናዊ ሕክምና ድረስ ብዙ ወጪ ያወጣሉ። አንዳንዴም ወጪውን መሸፈን ስለማይችሉ ኢንሹራንስና እርዳታ የሚፈልጉበትም ጊዜ ቀላል አይደለም። ይህ ሁሉ ወጪ ተደርጎ የመፈወሳቸውን ጉዳይ በተመለከተ ሐኪሞቹ በሚያቀርቡት ሪፖርት ላይ ይገለጻል ወይም ይወሰናል። በዛሬው የጥሞና መልእክታችን ብዙ ጊዜ ፈውስ ለማግኘት ገንዘቧን ሁሉ ከስራ ምንም ለውጥ ያላገኘችው፣ በመጨረሻ ላይ ግን ወደ ጌታ ኢየሱስ መጥታ ፈውሷን ስለተቀበለችው ሴት ነው። ይህች ሴት ኢየሱስ እንደሚፈውስ ሰማች፣ ከዚያም አመነች። ይህ ለእኛም ትልቅ ትምህርት አለው። እምነትን ማግኘት የምንችለው የእግዚአብሔርን ቃል ስንሰማ ነው። ምክንያቱም እምነት ከመስማት እንደሆነ ቃሉ ይናገራልና። ሮሜ ምዕራፍ 10 ቁጥር 17። እምነቷን ይዛ ወደ ክርስቶስ መጣች። የልብሱን ጫፍ ዳሰሰችና ለብዙ ዘመን ከነበረባት ስቃይ በቅጽበት ተፈወሰች። ጌታም የፈውስ ኃይል ከእርሱ እንደወጣ ተናገረ። ሴቲቱም ከኢየሱስ የወጣው የፈውስ ኃይል እርሷ ጋር እንደደረሰ መሰከረች። ለመፈወሷ ኢየሱስ በወጣው ኃይል ሲያውቅ፣ ሴቲቱ ደግሞ መፈወሷን በሰውነቷ አወቀች። እውነተኛ ፈውስ ለማግኘት እምነታችን ከጌታ ኃይል ጋር መገናኘት ይኖርበታል። ያለበለዚያ እምነታችን ብቻውን በራሱ ምንም ማድረግ አይችልም። እምነት መደገፊያው የሰው እምነት ላይ ሳይሆን የጌታ ኃይል ላይ ነውና። እንግዲህ የተወደዳችሁ የጌታ ቤተሰቦች፣ የጤንነት ችግራችሁን ጌታ እንዲያነሳላችሁና ፈውስን እንዲሰጣችሁ እምነት የተባለ መንፈሳዊ እሴት መሰነቅ የግድ ይላል። የእናንተ እምነት ላይ ኃይል የተሞላው የጌታ ስም ሲጠራበት ፈውስ ይሆናል። ጌታ ኢየሱስ ዛሬም ይፈውሳል። እንመነው፣ ይፈውሳል።